ኔሽንስ ሊግ ጨዋታዎች ቀጥለው እየተደረጉ ነው የሚገኙት። ትላንትናም እንደዚሁ የተደረጉ ጨዋታዎች ነበሩ። አጫጭር ጉዳዮችም ይኖሩናል። ሩበን አሞሪም በማንቸስተር ዩናይትድ የመጀመሪያ ጋዜጣዊ መግለጫ ሰጥቷል። እሱን እናነሳለን። በተለይ በጋዜጣዊ መግለጫው ላይ ምን ምን ጉዳዮች ተነሱ የሚለው ጉዳይ የሚጠበቅ ይመስለኛል። ከዛ ውጪ የሊዮን ምናልባት እስከ ሊግ 2 የሚወርደውን ቅጣት ሊቀጣ ይችላል ተብሏል። ከዚህ ከ financial fair play ጋር በተያያዘ እና ከገንዘብ አወጣት ስርዓት ጋር በተያያዘ እሱን ጉዳይም እናነሳለን። እኛ እነዚህን ጉዳዮች እያነሳን እና ሌሎችንም ጨምረን እያነሳን ከእናንተ ጋር ቆይታ ስናደርግ እናንተ ደግሞ ቢነሱ የምትሏቸውን ሀሳቦች እንደዚሁም ጥያቄዎች እንደተለመደው ወደኛ አድርሱ። ከዚህ ከስቱዲዮ ላመስግን አስፋውና እኔም ዳንኤል እንዳለ አብረናችሁ ቆይታ እናደርጋለን። የአውሮፓ ኔሽንስ ሊግ ጨዋታዎችም ትላንትና በተለያዩ የአውሮፓ ከተሞች ተደርገዋል። ዴንማርክን ከስፔን ያገናኘው ጨዋታ በስፔን 2-1 አሸናፊነት ተጠናቋል። ኦያርዛባልና አዮ ፔሬዝ ግቦችን አስቆጥረዋል ለስፔን ብሔራዊ ቡድን። የስፔን ብሔራዊ ቡድን በዚህኛው የኔሽንስ ሊግ ጨዋታ ላይ በርካታ ተጫዋቾች በጉዳት እንዳጣ እናስታውሳለን። ግን አሁንም ቢሆን የስፔን ብሔራዊ ቡድን በአውሮፓ ይሁን በዓለም ጠንካራው ብሔራዊ ቡድን እንደሆነ ከሜዳ ውጭም ትላንት ዴንማርክን ያሸነፈበት ውጤት የሚያሳይ ይመስለኛል። በጨዋታ እንቅስቃሴ ሁለቱም ተመጣጣኝ ሊባል የሚችል ፉክክር አሳይተዋል። አንዳንድ የጨዋታ እንቅስቃሴዎች ላይ ግን የስፔን ብሔራዊ ቡድን በመልሶ ማጥቃትም ይሁን ይሄ ኳስን በመሀል ሜዳ ብልጫ ወስዶ በመጫወት ረገድ ትላንትና በነበረው የጨዋታ እንቅስቃሴም የበላይነቱን አሳይቷል። 2-1 በሆነ ውጤት የትላንት ምሽቱን ጨዋታ አሸንፏል።
አዎ፣ ለአሰልጣኙ በተለይ እንዳነሳው አንዳንድ ተጫዋቾች በጉዳት ምክንያት አልነበሩም። በእርግጥ ይህ በስፔን ብሔራዊ ቡድን ብቻ አይደለም፣ በአብዛኞቹ ብሔራዊ ቡድኖች ከሰሞኑ ሃሪ ኬን እንደዚህ አይነት ነገር ክለብ ከእንግሊዝ ብሔራዊ ቡድን መብለጥ የለበትም ሲል ነበር። ምክንያቱም አብዛኞቹ ተጫዋቾች ለምሳሌ ላሚን ያማል ከ international ጨዋታዎች ከዚህ ከስፔን ብሔራዊ ቡድን ከሚያከናውናቸው ጨዋታዎች በኋላ ወደ ጨዋታ ይመለሳል ተብሎ ዜናዎችን ስንሰማ ነበረ። ያ ደግሞ ለጥንቃቄ የሚደረግ ነው። አብዛኞቹ ተጫዋቾች በዛ ደረጃ ከጨዋታ ውጪ ሲሆኑ እየተመለከትን ነው። ትናንትና ግን የስፔን ብሔራዊ ቡድን ኦያርዛባል እንዲሁም ደግሞ በአዮዜ ፔሬስ ባስቆጠሯቸው ግቦች 2-1 በሆነ ውጤት አሸንፏል። በዚሁ ምድብ ስዊዘርላንድ እና ሰርቢያ ያደረጉት ጨዋታ ነበረ። 1-1 በሆነ ውጤት ተጠናቋል ጨዋታው። በቴርዚች 88ኛው ደቂቃ ላይ የሰርቢያን ግብ አስቆጥሯል። አማዶኒ 78ኛው ደቂቃ ላይ ለስዊዘርላንድ ግብ አስቆጥሮ ቀዳሚ አድርጓቸው ነበር። ነገር ግን ጨዋታው 1-1 በሆነ ውጤት የተጠናቀቀው። ከምድቡ ስፔን በ13 ነጥቦች ምድቡን እየመራች ትገኛለች። ዴንማርክ ደግሞ 7 ነጥቦች ያሏት፣ ሰርቢያ 5፣ ስዊዘርላንድ በ2 ነጥብ የመጨረሻ ደረጃ ላይ የተቀመጠች ቡድን ናት። በዚሁ በኔሽንስ ሊግ ትናንትና ከነበሩ ትልልቅ ጨዋታዎች መካከል ደግሞ የፖርቹጋልና የፖላንድ ጨዋታ ትኩረትን የሳበ ነው። ከጨዋታውም በኋላ ከነበረው ውጤት ጋርም በተያያዘ ክርስቲያኖ ሮናልዶ ግብ አስቆጥሯል። ብዙ መነጋገሪያ ነጥቦች ያሉ ጨዋታ ነው።
አዎ፣ ክርስቲያኖ ሮናልዶ አሁንም በግብ አስቆጣሪነቱ ቀጥሏል። ትላንት ሁለት ግቦችን ያስቆጠረው አንድ በጨዋታ እንደዚሁም አንድ በፍጹም ቅጣት ምት ግብ አስቆጥሯል። 72ኛውና 87ኛው ደቂቃ ላይ ራፋኤል ሊያዮ፣ ብሩኖ ፈርናንዴሽ እና ፔድሮ ኔቶ በቼልሲ በጣም ጥሩ ጊዜን እያሳለፈ የሚገኘው ነው። ወደ ጥሩ ብቃቱ እየመጣ ያለ የሚመስለው ተጫዋች ግብ አስቆጥሯል።
ሲጀምር ዘግየት ብሎ ነበር ወይም የመጀመሪያ ጨዋታዎች ላይ በተለይ ጄደን ሳንቾ መኖሩን ተከትሎ በተመሳሳይ ሰዓት ነው የመጡት። አሰልጣኙ አስቀድሞ ጄደን ሳንቾን ያሰልፋል፣ ከዛ በኋላ ፔድሮ ኔቶ ተቀይሮ ይገባል። ነገር ግን አሁን በሁለቱ መስመሮች ላይ በቼልሲ በግራም መስመር ኖኒ ማዱዌኬ በሚጫወትበት የግራ መስመርም እንዲሁ በቀኝ መስመር ቦታ ላይም የተሻለው በጣም ውጤታማው ተጫዋች እንደሆነ በደንብ እያሳየ ይገኛል። ለቼልሲ ደጋፊዎች ጥሩ ዜና ነው።
አዎ፣ ወደ ሁለገብነት አይነት ተጫዋች እየመጣ ይመስላል። በተለይ ከመሀል ሜዳ በኋላ ባሉት ወደ ፊት ለፊት ባሉት መስመሮች ላይ በሁሉም ቦታ መጫወት የሚችል አይነት እንቅስቃሴ እንዳለው ተጫዋቹ እያየ ነበር። ለምሳሌ ባለፈው ሳምንት በለንደን ደርቢ አርሰናል ላይ ያስቆጠረው ግብ ይሄ ከመስመር አሰባብሮ ብቻ አልነበር የሚገባው፣ ከመሀል ሜዳ በሚደረጉ የጨዋታ እንቅስቃሴዎችም 10 ቁጥር ቦታ ላይ እየተገኘ ጥሩ እንቅስቃሴን ሲያደርግ አይተነዋል። ትላንትናም ግብ አስቆጥሯል። ለሱ በጣም ጥሩ ጊዜ እያሳለፈ እንዳለ አንዱ ማሳያ ሊሆን ይችላል። ከዛ ውጭ ተጫዋቾች ግብ ሲያስቆጥሩ የራሱ የሆነ ተነሳሽነት ይፈጥርላቸዋል። በሌሎች ጨዋታዎች ላይም ያንን ለማድረግ የፔድሮ ኔቶ ግብ ማስቆጠር በጣም ጥሩ ይመስለኛል።
አዎ፣ በትክክል ትናንትና ጥሩ ተንቀሳቅሷል። በጨዋታው ላይ ከሌሎች ተጫዋቾች ጋርም የነበረው ጥምረት በጣም ጥሩ ነበር። ብሩኖ ፈርናንዴሽ በቅርብ ጨዋታዎች ላይ ከግብ ርቆ ሰነባብቶ ነበር። ነገር ግን አሁን ለምሳሌ በመጨረሻ በማንቸስተር ዩናይትድም ለፖርቹጋል ብሔራዊ ቡድንም ባደረጋቸው የመጨረሻ ጨዋታዎች አምስት ጨዋታዎች ብንመለከት አምስት ግቦችን አስቆጥሮ ሁለት ለግብ የሆኑ ኳሶችን አቀብሏል። ትናንትናም 80ኛው ደቂቃ ላይ በጣም ቆንጆ ግብ ከፍጹም ቅጣት ምት ክልል ውጭ ያስቆጥሯል። ራፋኤል ሊያውም ግብ ያስቆጠረበት ጨዋታ ነው። ከክርስቲያኖ ሮናልዶ ጋር በተያያዘ ግን ከጨዋታውም በኋላ ያነሳቸው ሀሳቦች አሉ ስለ ቀጣይ አሁን በብሔራዊ ቡድን ታሪክ እንግዲህ አዳዲስ ክብረ ወሰኖችን እያስመዘገበ ቀጥሏል። ክብረ ወሰን ማሻሻል፣ ክብረ ወሰን ማስመዝገብ የማይሰለቸው አይነት ተጫዋች እንደሆነ በደንብ እየተመለከተ እንገኛለን። ትናንትና የፖርቹጋል ብሔራዊ ቡድን መለያ ለብሶ 132ኛ ጨዋታውን ነው ያሸነፈው። ያ ማለት ከዚህ በፊት ከነበሩ ክብረ ወሰኖች መካከል የክብረ ወሰን የተያዘው በሰርጂዮ ራሞስ ነበር። ሰርጂዮ ራሞስ 131 ጨዋታዎችን በብሔራዊ ቡድን በማሸነፍ ቀዳሚው ለስፔን ብሔራዊ ቡድን ሲጫወት 131 ጨዋታዎችን እሱ በተሰለፈባቸው ጨዋታዎች አሸንፎ ነበረ። አዲስ ክብረ ወሰን አሁን በክርስቲያኖ ሮናልዶ 132ኛ ድል ተመዝግቦ አዲስ ክብረ ወሰን ተሻሽሏል። ኢከር ካሲያስ 121 ጨዋታዎችን አሸንፏል። ሊዮኔል ሜሲ 119 ጨዋታዎችን እንዲሁም ደግሞ ጓድራዶ የሜክሲኮ ብሔራዊ ቡድን ተጫዋች 103 ጨዋታዎችን በማሸነፍ ክብረ ወሰኑን የያዙ ተጫዋቾች ናቸው። ከክርስቲያኖ ሮናልዶ ጋር በተያያዘ ግን በብሔራዊ ቡድን ደረጃ ብዙ ግቦችን በማስቆጠር ከዛ በተጨማሪም ለብሔራዊ ቡድን ብዙ ጨዋታዎችን በዋናው ብሔራዊ ቡድን በማድረግም ክብረ ወሰኑ የሱ ነው። ብዙ ክብረ ወሰኖች ያሉት፣ ክብረ ወሰኖቹን እንቁጠር ብንል የሚያሰለች አይነት ተጫዋች ነው። ትናንትናም አንደኛዋ ግብ በተለይ በመቀስ ምት ያስቆጠራት ግብ ነበረች። በጣም
በጨዋታ ያስቆጠረው።
በጨዋታው ላይ በመቀስ ምት ነበር ያስቆጠረው። እሱ በጣም ደስተኛ ነው። ከዚህ በኋላ እንግዲህ 1000 ግብ ስለመድረስ ታስብ እንደሆነ ተብሎ ተጠይቆ ነበረ። አሁን 90 ግቦች ይቀሩታል። በአጠቃላይ በተጫዋችነቱ 910ኛ ግቡን ነው ማስቆጠር እየቻለው። በ90 ግቦች ደግሞ በቀጣይ የሚኖረው ርቀት በሚቀጥሉት ሁለት ወይም አንድ የውድድር ዘመን የያዝነውን የውድድር ዘመን ጨምሮ ይደርሳሉ የሚለው እሱ ያ ትልቁ እቅዴ አይደለም 1000 መድረስ፣ ነገር ግን አሁንም እየተጫወትኩ መቀጠል፣ ከዛ በኋላ motivate መሆን መነሳሳት ሲያቅተኝ የዛኔ እግር ኳስን መጫወት አቆማለሁ በሚል ሀሳቡን አካፍሏል። በቀጣይም ከሚጠበቁ ጉዳዮች መካከል እሱ 1000 መድረስ የሚችል ከሆነ የሚጠበቅ ነው። ለሩበን አሞሪም ስለ ማንቸስተር ዩናይትድም እንዲሁ መልካም ምኞቱን ገልጿል። በማንቸስተር ዩናይትድ ስለሚኖራቸው ቆይታም እንዲሁ ያነሳቸው ጉዳዮች አሉ። የክርስቲያኖ ሮናልዶ ትናንትና ደማቅ ምሽት አሳልፏል።
አዎ፣ ምናልባት አንዳንድ ጊዜ ተደጋጋሚ ጥያቄዎች ሲመጡ እንደዚህ አይነት ሀሳቦችን ማስተባበል ሊኖር ይችላል እንጂ ከዚህ ቀደም ሲሰጥ በሰማሁት አስተያየት ላይ ክርስቲያኖ ሮናልዶ 1000 ግቦችን የማስቆጠር ፍላጎት እንዳለው ሰምቻለሁ ራሱ በአንደበቱ ሲናገርና ትላንት ደግሞ ከጨዋታ በኋላ ሲጠየቅ ምናልባት ያው እድሜ እየገፋ ሲመጣ የምትፈራቸው ነገሮች ይኖራሉ አይደል በስፖርት፣ ያ ካልሆነ በስተቀር የክርስቲያኖ ሮናልዶ 1000 ግቦችን የሚያስቆጥር ፍላጎቱ ምንም ጥያቄ የለውም ከፍ ያለ እንደሆነ። ከዛ ውጭ ግን ምናልባት ስለ ክርስቲያኖ ሮናልዶ መነሳት ያለበት ጉዳይ ብዬ የማስበው በቅርብ ወደ ሳውዲ ካመራ በኋላ የሳውዲ ፕሮ ሊግ በጣም መነቃቃት እንዳሳየ ምንም ጥያቄ የለውም። እንደውም የኔይማር ጁኒየርን ተደጋጋሚ ጉዳት ተከትሎ የሊጉ መሪ አልሂላል ሊወስደው ሁላ ፍላጎት እንዳለው እየተሰማ ነበር ሰሞኑን አይደል? ከዛ ጋር በተያያዘም ጥያቄ ቀርቦለት ነበር። ይሄ ወደ ሳውዲ የመጣኸው የገንዘብ ፍላጎት ስላለህ ነው እንጂ በአውሮፓ መጫወት የምትችል ቢሆን ወይ ደግሞ ያንን ማድረግ ገንዘብ የማትፈልግ ቢሆን ኖሮ በአውሮፓ መቆየትን በየትኛውም ክለብ ትመርጥ ነበር የሚል ሀሳብ ተነስቶለት እኔ ለገንዘብ አይደለም ወደ ሳውዲ የመጣሁት፣ የሳውዲ እግር ኳስ በቅርብ የሳውዲ ሊግ ከአውሮፓ ትልልቅ ሊጎች ተርታ የሚሰለፍ እና የሚፎካከር አይነት ሊግ እንደሆነ ይሰማኛል። ያንን ደግሞ በማገዝ ሂደት ውስጥ መሳተፍ ፈልጋለሁ። ለዛ ነው ወደዚህ የመጣሁት እንጂ ለገንዘብ ፍላጎት አይደለም፣ ደግሞ ገንዘብ ፈልጌ አይደለም የሚል ሀሳብ ሲሰጥ ተመልክቻለሁ።
ከሮናልዶ ጋር በተያያዘ እሱን በገንዘብ መተመን ወይም ለገንዘብ ይህን ያክል ርቀት ይሄዳል ማለት እሱን አለማወቅ ሊሆን ይችላል። ምክንያቱም በትልቅ አሁን በተጫዋቾች ደረጃ አይደለም በስፖርተኞች ደረጃ እንኳን ብናስቀምጠው ትልቅ ገንዘብ የሚያገኝ ነው። የራሱን brand ፈጥሮ በደንብ ገቢዎችን ያገኛል። በእርግጥ ዝላታን ኢብራሂሞቪች እንደሚለው ገንዘብ አስፈላጊ አይደለም፣ የሚያስፈልገው በጣም ብዙ ገንዘብ ነው ብሎ አስተያየቱን ሲሰጥ ከዚህ በፊት ተመልክተናል። በሳውዲም እሱም ክርስቲያኖ ሮናልዶ በጣም ብዙ ገንዘብ ነው የሚያገኘው። ነገር ግን ከገንዘቡ በተጨማሪ ለምሳሌ የሳውዲ ፕሮሊግ አሁን አይደለም ከአመታት በኋላ በትልቅ የዓለማችን ትልቅ ሊጎች ተርታ ቢመደብ አሁን በእርግጥ በ30ኛ አካባቢ ደረጃ ላይ ይቀመጣል ዓለም አቀፍ የኦፕታ የሊጎች ደረጃ ላይ ብንመለከተው። ነገር ግን ያንን ደረጃ ደግሞ ወደ ላይ ከፍ አድርጎ መስቀል የሚችል ከሆነ የእሱ ተጽዕኖ ምንም የማይሻር ነው። ኔይማር ጁኒየር ከዚህ በፊት ሲያነሳው ነበረ። የእሱ መምጣት እንደ ቀልድ የሚታይ አይደለም። በሊጎቹ ላይ ለሌሎች ተጫዋቾች መምጣት ከዛ በተጨማሪ ሊጉንም በማሳደግ ረገድ አስተዋጽኦ ትልቅ ነበር በሚል አንስቷል። በአጠቃላይ ትናንትና ፖርቹጋል 5-1 ስታሸነፍ ሮናልዶ 910ኛ የእግር ኳስ ተጫዋችነት ግቡን አስቆጥሯል። በአጠቃላይ ፖርቹጋልም በምድቡ ጥሩ ግስጋሴ ያደረገችበት ነበረ። ስኮትላንድ ከክሮኤሽያ ያደረጉትም ጨዋታ በስኮትላንድ ብሔራዊ ቡድን 1-0 አሸናፊነት ተጠናቋል። በክሮኤሽያ ብሔራዊ ቡድን በኩል ትናንትና ሽንፈት ያስተናገዱበት ነበረ። የአስቶን ቪላው ተጫዋች ማጌን 86ኛው ደቂቃ ላይ የስኮትላንድን ብቸኛ የማሸነፊያ ግብ ያስቆጠረ ተጫዋች ነው። ምድቡን ስንመለከት በአጠቃላይ የፖርቹጋል ብሔራዊ ቡድን 13 ነጥቦችን ይዞ እየመራ ይገኛል። ክሮኤሽያ 7 አላት፣ ፖላንድ በ4፣ ስኮትላንድ በ4 የመጨረሻ ሶስት ደረጃዎችን የያዙ አገራት ናቸው። በኔሽንስ ሊግ እንዲሁ ዛሬም የሚደረጉ ጨዋታዎች አሉ። እነሱንም ማንሳት ይችላል።
አዎ፣ አንዶራ ከሞልዶቫ፣ እንደዚሁም ጆርጂያ ከዩክሬን፣ ቱርኪ ከዌልስ፣ አልባኒያ ከቼክ ሪፐብሊክ የሚያደርጉ ጨዋታ ዛሬ በኔሽንስ ሊግ ጨዋታዎች የሚጠበቁ ጉዳዮች ናቸው። ከነዚህ ከሀገራት ጨዋታ እንደዚሁ ጎን ለጎን ምናልባት የጀርመንን እንደዚሁም ከቦስኒያ ሄርዘጎቪና ጋር የምታደርገው ጨዋታ የሚጠበቀው ሊግ ኤ ላይ የሚጠበቀው መርሃ ግብር ነው።
በሊግ ኤ ላይ
ዛሬ ምሽት 3:45 ነው የሚደረገው ይሄኛው ጨዋታ። ኔዘርላንድስ ከሃንጋሪም በተመሳሳይ ሰዓት፣ እንደዚሁም ስዊድን ከስሎቫኪያ የሚያደርጉ ጨዋታ ምሽት 3:45 የሚደረግ ነው። ጀርመን በምድቡ እንግዲህ ከቦስኒያ ሄርዞጎቪና ጋር የምታደርገው ጨዋታ የሚጠበቅ መርሃ ግብር ይመስለኛል። በዚህኛው
ጀርመን 10 ነጥቦች አሏት። ኔዘርላንድ በ5፣ ሃንጋሪ በ5 ተከታትለው ተቀምጧል። እንግዲህ እንደዚህ አይነት ውጤቶች አሁን በኔሽንስ ሊጉ ላይ ለመቀጠል በሚቀጥለው የኔሽንስ ሊግ ውድድር ላይ ወደ ታችኛው ከሊግ መውረድ አለው። የሊግ ኤ የሊግ ቢ እየተባለ እየተደረገ እንደሆነ ይታወቃል። ለምሳሌ እንግሊዝ ብሔራዊ ቡድን ብንመለከት በሊግ ቢ ላይ እየተወዳደረ የሚገኝ ቡድን ነው። ምክንያቱም በባለፈው የነበረው ውጤትን ተከትሎ አሁን በዚህኛው ደግሞ ማሸነፍ እየቻለ በደንብ በጥሎ ማለፉም በቀጣይ ድል ሲያስመዘግብ ወደ ሊግ ኤ መምጣት ይችላል። በሊግ ኤ ለሚደረጉ ጨዋታዎች በጥራታቸው ከፍ ያሉ ከትልቅ ብሔራዊ ቡድኖችም ጋር ጨዋታዎችን ለማድረግ የሚያስችሉ መሆኑ የበለጠ የሚያግዝ ነው። ከዛ ውጪ ከዚህ በደቡብ አሜሪካ ሀገራት የማጣሪያ ጨዋታዎች ከእኩለ ሌሊት በኋላም ሲደረጉ ነበረ። ከነዚህ ጨዋታዎች መካከል ዩራጋይ ከኮሎምቢያ ያደረጉት ጨዋታ የሚጠቀስ ነው። በዩራጋይ ብሔራዊ ቡድን በኩል በዚህ ጨዋታ ላይ ኩንቴሮ ለኮሎምቢያ 31ኛው ደቂቃ ላይ ቆንጆ ግብ አስቆጥሮ ሲመሩ ነበረ የኮሎምቢያ ብሔራዊ ቡድን። ከዛ በኋላ ግን ዳቪድሰን ሳንቼዝ በራሱ ግብ ላይ ያስቆጠረ ለዩራጋይ ብሔራዊ ቡድን ጨዋታው 1-1 ሆነ። 60ኛው ደቂቃ ላይ ደግሞ አጉዌር አስቆጥሮ ማኑኤል ኡጋርቴ የማሸነፊያ ግብ አስቆጥሯል። በማንቸስተር ዩናይትዱ አማካኝ ጎሜዝ 96ኛው ደቂቃ ላይ ለኮሎምቢያ ብሔራዊ ቡድን አስቆጥሮ ጨዋታው 2-2 የተጠናቀቀ ይመስል ነበር። ነገር ግን 101ኛ ደቂቃ ላይ ወይም ደግሞ 90ው ደቂቃ ተጠናቆ 11 ደቂቃዎች ጭማሪ ላይ ማኑኤል ኡጋርቴ ለዩራጓይ ብሔራዊ ቡድን የማሸነፊያ ግብ አስቆጥሮ ጨዋታው በዩራጓይ ብሔራዊ ቡድን 3-2 በሆነ አሸናፊነት ተጠናቋል። ፔሩም ከቺሌ ያደረጉት ጨዋታ 0-0 የተጠናቀቀ ጨዋታ ነበረ። በአጠቃላይ ዩራጓይ ማሸነፏን ተከትሎ 19 ነጥብ ላይ ደርሳ ወደ ሁለተኛ ደረጃ ከፍ ብላለች ከአርጀንቲና በመከተል። አርጀንቲና በ11 ጨዋታዎች 22 ነጥቦች አሏት። ኮሎምቢያ 19 ነጥቦችን ይዛለች። ብራዚል በ17 አራተኛ ደረጃ ላይ ተቀምጣለች 17 ነጥቦችን ሰብስባ። ኤኳዶር እንዲሁ ፓራጓይ፣ ቬንዙዌላ እያለ ይቀጥላል። የደቡብ አሜሪካ አገራት ጠንካራ ፉክክር የሚደረግበት እዚህ ወደ ዓለም ዋንጫ ማጣሪያ በሚደረገው ጉዞ ላይ ከሰሞኑ በተደረጉ ጨዋታዎች አርጀንቲና ተሸንፋለች። ብራዚል በአቻ ውጤት ማጠናቀቋ ይታወቃል። የብራዚል አጀማመር ጥሩ ባይሆንም አሁንም ግን ለዓለም ዋንጫው ለማለፍ የሚያሰጋት ደረጃ ላይ እንዳልሆነች መመልከት ችለናል።
ያው በቀጥታ አምስት ሀገራት ያልፋሉ። አንድ በ playoff የሚያልፍበት ስለሆነ ያን ያክል የሚያሰጋቸው አይመስሉም። በተለይ አርጀንቲና፣ ከዛ ውጪ ብራዚል እንዳነሳው ግን ትልልቅ ሀገራት አሁን በዚህኛው የአፍሪካ ዋንጫ፣ የአውሮፓ፣ የዓለም ዋንጫ ላይ ማንመለከት ይመስለኛል። ከደቡብ አሜሪካ ሀገራት ለምሳሌ ቺሊ በጣም መጥፎ ጊዜን እያሳለፈ የሚገኝ ብሔራዊ ቡድን ነው። ከዚህ ጋር በተያያዘ በዚህኛው በ2026 የዓለም ዋንጫ ላይ ላንመለከታቸው ከምንችላቸው ሀገራት መካከል አንደኛው የቺሊ ብሔራዊ ቡድን ይመስለኛል። ለማንኛውም የዚህኛው የውድድር ጊዜ በተለይም ደግሞ በማጣሪያ ጨዋታዎች ሂደት ውስጥ ትልልቅ ሀገራትን ትልልቅ ጨዋታዎች ይጠብቋቸዋል፣ እንመለከታለን። ወደ ሮበን አሞሪም ጉዳይ እንለፍ። ትላንትና ጋዜጣዊ መግለጫ ሰጥቷል። በእርግጥ ለክለቡ ሚዲያ ነው ወይም ደግሞ ለማንቸስተር ዩናይትድ official ሚዲያ ነው ጋዜጣዊ መግለጫ የሰጠው፣ የተላለፈው በማንቸስተር ዩናይትድ ቴሌቪዥን ነው።
በማንቸስተር ዩናይትድ ቴሌቪዥን ነው የተላለፈው።
አጠቃላይ እንግዲህ ጋዜጣዊ መግለጫ ሲባል ይሄ ትልልቅ ሚዲያዎች ያሉበት ወይም ደግሞ ትልልቅ ሌሎች የግል ሚዲያዎች ያሉበት አይደለም። ግን ለማንቸስተር ዩናይትድ እንደ ቃለ መጠይቅ ነው የሚታሰበው፣ ጋዜጣዊ መግለጫ ላይባል ይችላል።
ቃለመጠይቅ ነው።
ትላንትና ግን ማንቸስተር ዩናይትድ ከገባ በኋላ የመጀመሪያ ለሚዲያ ይፋ የሆነ ቃለ መጠይቅ ያደረገበት ሆኖ ተመልክተነዋል። ጊዜ እንደሚያስፈልገው ማንቸስተር ዩናይትድ አውቃለሁ፣ እሱን ለማሻሻል ያንን ለማድረግ ነው ወደዚህ የመጣሁት እና ጊዜ ካገኘን ያንን ለማሻሻል ጥረት እናደርጋለን፣ የሚያስፈልገውን ሁሉ አደርጋለሁ የሚል ሀሳብ ሰጥቷል።
በጣም ዝርዝር ነገሮች የተነሱበት፣ ለማንቸስተር ዩናይትድ ደጋፊዎች ስለ ቀጣይ ቡድናቸውም ተስፋ እንዲያደርጉ፣ በተስፋ የተሞላ ቆይታ እንዲኖራቸውም ያደረገ ብዙ ዝርዝር ነገሮችን አንስቷል። ከጊዜ ጋር በተያያዘ ለምሳሌ ጊዜ ያስፈልገናል፣ ጊዜ ደግሞ የምንገዛው በማሸነፍ ነው የሚል አስተያየቱን ሰጥቷል። እያሸነፍን ስንቆይ ጊዜ ይኖረናል፣ ያለበለዚያ ማሸነፍ ካልቻለን በጣም ከባድ ነው ብሏል። አሁን እኔ ከማንቸስተር ዩናይትድ ጋር ያለኝን ትስስር በደንብ ይሰማኛል፣ ስሜቱን አግኝቼዋለሁ ወይም ደግሞ መገኘት ባለብኝ ቦታ እንደተገኘው ያክል ይሰማኛል የሚል አስተያየቱን ሰጥቷል። ሩበን አሞሪም በነበረው ቆይታ ላይ ማንቸስተር ዩናይትድ የእግር ኳሱ engine ነው ብሎታል። የእግር ኳሱ ሞተር ነው። የእንግሊዝ እግር ኳስም ሞተር ነው። ያንን ደግሞ ማስቀጠል አለብን። አሁን ማንቸስተር ዩናይትድ ዋንጫ ካሸነፈ አሁን ክረምቱ ወይም የዚህ የውድድር ዘመን ሲጠናቀቅ 12ኛ ዓመቱን ይይዛል። ሰር አሌክስ ፈርጉሰን 2013 ላይ መጨረሻ የፕሪሚየር ሊግ ዋንጫ ካሸነፉ በኋላ በማንቸስተር ዩናይትድ ሌላ የፕሪሚየር ሊግ ዋንጫ አልተመለከትንም። ብዙ አሰልጣኞች መጥተዋል። አሁን ሩበን አሞሪም ካነሳቸው ጉዳዮች መካከል በማንቸስተር ዩናይትድ መጀመሪያ ልናመጣው የምንፈልገው ነገር identity ነው ብሏል። ቡድኑ ማንነት ያለው፣ የአጨዋወት ቅርጽ ያለው፣ እኛ በምንፈልገው መንገድ የሚጫወት አይነት ቡድን ለመገንባት እንጥራለን የሚል አስተያየቱን ሰጥቷል። ብዙ ሰዎች ስለ 4-3-3 ወይም 3-4-3 አሰላለፍ ያነሳሉ። ከዛ ይልቅ ግን የ game ሞዴላችንን እኛ የምንፈልገውን ነገር በቡድኑ ላይ ማስረጽ እንፈልጋለን የሚል ዝርዝር ጉዳዮችን አንስቷል። እኔ በተጫዋችነት የሚል አንድ ነገር አንስቷል። እኔ በተጫዋችነት ለምሳሌ በ10 ቁጥር ቦታ ላይ ተጫውቻለሁ፣ በመስመር ተከላካይነት ተጫውቻለሁ። ከዛ በተጨማሪ የመሃል ስፍራ ተጫዋች ሆኜ ተጫውቻለሁ። የ8 ቁጥር ቦታ ላይ ተጫውቻለሁ። ተጫዋቾች ምን አይነት ስሜት እንደሚኖራቸው አውቃለሁ። በተቀያሪ ወንበር ላይ ብዙ ጊዜ ተቀምጬ አይቼዋለሁ። ስለዚህ ቡድን ውስጥ በምቆይበት ጊዜ የማስበው ዋነኛው ጉዳይ የተጫዋቾችን ነገር ወይም የሚሰለፉትን ብቻ አይደለም፣ በተቀያሪ ወንበር ላይ የሚቀመጡትንም ተቀያሪ ወንበር ላይ ያሉ ተጫዋቾችንም ጭምር ያማከለ ቡድን፣ የእነሱንም ስሜት በተገነዘበ መንገድ አሪፍ ቡድን እንገነባለን የሚል እምነት እንዳለው ሀሳቡን አንስቷል።
የአሞሪም ወደ ማንቸስተር ዩናይትድ መምጣት ብዙ ነገሮችን ሊለውጥ እንደሚችል ምንም ጥያቄ የለውም። አንዳንድ ተጫዋቾች እንደውም ምናልባት አዲስ ምዕራፍ ሊሆንላቸው ይችላል ተብሎ ይጠበቃል። የበርካታ የማንቸስተር ዩናይትድ ደጋፊዎች ራሽፎርድ ላይ ተስፋ ቆርጠዋል አይደል? ራሽፎርድን በማሻሻል ሂደት ውስጥ ራሱ የአሞሪም ሚና ትልቅ እንደሚሆን ይጠበቃል። ከዛ ውጪ በተደጋጋሚ በሱ ቦታ ላይ የሚሰለፈው ጋርናቾም ጭምር አሁን የማንቸስተር ዩናይትድ ምናልባት ቁልፍ ተጫዋች ሊሆን የሚችልበት እድል ይኖራል ተብሎ ይጠበቃል። ምክንያቱም በስፖርቲንግ ሊዝበን ወጣት ተጫዋቾችን እንዴት ብቁ ማድረግ እንደሚቻል ያሳየበትን ሂደት ተመልክተናል። ከዚህ ከዚህ አንጻር አሞሪም ብዙ ነገሮችን በማንቸስተር ዩናይትድ ሊቀይር እንደሚችል ምንም ጥያቄ የለውም። እሱም ትላንት ከጋዜጣዊ ከቃለ መጠይቁ ላይ ካነሳቸው ጉዳዮች መካከል አንደኛው ይሄ ነበር። አዲስ አጨዋወት ትመለከታላችሁ፣ በማንቸስተር ዩናይትድ አዲስ ነገርን ለመስራት ነው የመጣሁት እና ያንን ለማድረግ ደግሞ ቁርጠኛ ነኝ የሚል ሀሳብ ያለው ቃለ መጠይቅ ነበር የተደረገው። ሰፊ ነው። ቅድም እንዳነሳው ከተነሱ ነጥቦች መካከል እንደው የተወሰኑትን ለማንሳት ነው እኛ እየሞከርን ያለ ነው። ማንቸስተር ዩናይትድ እንግዲህ በውጤት ማጣት ጉዞ ውስጥ ከመጣ በኋላ ወይ ደግሞ ከሰር አሌክስ ፈርጉሰን መልቀቅ በኋላ ምናልባት 2017ን ካነሳን የአውሮፓ የዩሮፓ ሊግ ዋንጫን ከሞሪኒዮ ጋር ያሳኩበት ካልሆነ በስተቀር እነዚህ አሁን በትልቅ ደረጃ በተለይ ከአህጉራዊ ውጭ የሚሆን በሀገሪቱ ትልቅ ደረጃ ያለውን ዋንጫ ማሸነፍ አልቻሉም፣ የሊጉን ዋንጫ።
ዩሮፓ ሊግ።
እና ከዚህ ከዚህ ጋር ተያይዞ አሁን ወደሚናፍቁበት ጊዜ መመለሻ ሰዓቱ አሁን ነው ብለው ያስባሉ። በተለይ በስፖርቲንግ ሊዝበን የነበረው የአሞሪም ውጤት ያንን ተስፋ እንዲያደርጉ ያደረገ ይመስለኛል ለማንቸስተር ዩናይትዳውያን። እና ይሄ የማንቸስተር ዩናይትድ ለውጥ ግን እንዲሁ በአንድ የሚመጣ አይመስለኝም። ምክንያቱም በተደጋጋሚ አሰልጣኞች ኦልትራፎርድ ከደረሱ በኋላ የቀደመ CV ያቸው ሲበላሽ እያየን ነው። ለምሳሌ ጆዜ ሞሪኖ መቼም በአውሮፓ እንደሳቸው ታላቅ አሰልጣኝ ያለ አይመስለኝም። በተደጋጋሚ በሄዱበት ክለብ ሁላ በምንም አይነት የአጨዋወት መንገድ ይሁን ዋንጫን ሲያሸንፉ ተመልክተናል። ውጤታማ ክለብ ሲገነቡ ተመልክተናል። ግን ወደ ማንቸስተር ዩናይትድ ከመጡ በኋላ እርግጥ ነው የዩሮፓ ሊግ ዋንጫን አሸንፈዋል። ግን ደግሞ የሚያስቡትን ተግባራዊ እንዳያደርጉ የክለብ አመራሮች ጭምር ጣልቃ ገብነት፣ ከዛ ውጭ ከአንዳንድ ተጫዋቾች ጋር አለመስማማት፣ በተለይ ከእንደነ ፖል ፖግባ አይነት ተጫዋቾች ጋር አለመስማማታቸው ለማንቸስተር ዩናይትድ እህል ውሃቸው በአጭር ጊዜ እንዲቋጭ ከማድረግ አኳያ ትልቁን አስተዋጽኦ አሳድሯል የሚሉ ሰዎች አሉ። ግን ደግሞ የማንቸስተር ዩናይትድ አስተዳደራዊ ስርዓት መበላሸት ለራሱ አንደኛው የአሰልጣኞች እንደመጡ ውጤታማ እንዳይሆኑ ወይም ደግሞ የታሰበውን ያክል ውጤታማ እንዳይሆኑ እንቅፋት ሲሆንባቸው ተመልክተናል። አሞሪም ግን በዛ ደረጃ እንቅፋት ላይገጥመው ይችላል የሚሉ ሀሳቦችም እየተሰጡ ነው። ምክንያቱም አዲስ አስተዳደር እየተገነባ ነው የሚገኘው በማንቸስተር ዩናይትድ፣ አዲስ ባለሀብት ጭምር ናቸው ቡድኑ የሚመሩት። ምናልባት ለክለቡ ፍቅር ያላቸውም ጭምር ሰው አይደሉ። ምናልባት እነዚህ ነገሮች አሞሪም የሚያስበውን ያክል በማንቸስተር ዩናይትድ ውጤታማ እንዲሆን ያግዘዋል። ባይሆንም እንኳን የራሱን ሀሳብ ተግባራዊ ለማድረግ በእጅጉ ያግዘዋል ተብሎ ነው እየተነሳ የሚገኘው።
አዎ፣ እንደተነሳው ከማንቸስተር ዩናይትድ ጋር በተያያዘ ብዙ አሰልጣኞች ለምሳሌ ዳቪድ ሞይስ በብሪቲሽ ወይም በዚህ በግሬት ብሪቴን ካሉ አሰልጣኞች መካከል ስኮትላንድን ሌሎችንም ሀገራት ስንጨምር ጥሩ ስም እየገነቡበት የነበረ ሰዓት ነው። ወደ ማንቸስተር ዩናይትድ ሲመጡ ግን ያ ሁሉ የፈረሰበት እንደነበረ እናስታውሳለን። ሉዊ ቫን ጋል ከዛ በኋላ ከማንቸስተር ዩናይትድ ኃላፊነታቸው በኋላ በሆላንድ ብሔራዊ ቡድን፣ የኔዘርላንድ ብሔራዊ ቡድን በተቸገረበት ጊዜ አሰለጠኑ እንጂ በትልቅ ደረጃ ብሔራዊ ቡድንን አላሰለጠኑም። ጆዜም ከዛ በኋላ ዝቅ እያሉ ወደ እነ ቶትናም፣ ወደ እነ ሮማ፣ አሁን ደግሞ በፌነርባቼ ነው እያገኘናቸው የምንገኘው። ለሩበን አሞሪም ግን አሁን ለምሳሌ አማራጮች ነበሩት። እኔ የመጀመሪያ ምርጫ ነበርኩኝ፣ ወደ ማንቸስተር ዩናይትድ መርጠውኝ የመጡት የመጀመሪያ ምርጫ ነኝ የሚል አስተያየቱን ሰጥቷል ትናንትናም። በእርግጥም የመጀመሪያ ምርጫ ነው። ሌሎች ክለቦችም ላይ ቢሄድ ግን የመጀመሪያ ምርጫ ነበር። ለምሳሌ ወደ ማንቸስተር ሲቲ የሚሄድበት እድል ነበረ። ፔፕ በክረምቱ የሚለቅ ከሆነ የመጀመሪያ እቅዳቸው ሩበን አሞሪምን መሾም ነው በሚል ብዙ ሀሳቦች ሲነሱ ነበር። በማንቸስተር ዩናይትድ ግን ሲመጣ ሩበን አሞሪም የራሱን ነገር መገንባት ይችላል። ወደ ማንቸስተር ሲቲ ቢሄድ የተሻለ ነው ወይስ ወደ ሊቨርፑል ቢሄድ ወይስ ወደ ማንቸስተር ዩናይትድ ብንል ብናነጻጽረው ለእኔ በግል ወደ ማንቸስተር ዩናይትድ ቢሄድ የተሻለ ነው። ምክንያቱም ይህንን ቡድን መቀየር ቅድም ከክርስቲያኖ ሮናልዶ ጋር ስናነሳ ነበር። ክርስቲያኖ ሮናልዶ ወደ ሳውዲ ሄዶ ሊጉን ቢያሳድግ የበለጠ ስሙን በደንብ የሚያገዝፍበት ነው። ትልቅ አስተዋጽኦ እንዳደረገ ሩበን አሞሪምም በማንቸስተር ዩናይትድ ያንን ማሳካት የሚችል ከሆነ፣ ማንቸስተር ዩናይትድን ወደ ነበረበት ደረጃ ከፍ አድርጎ ተፎካካሪ ማድረግ የሚችል ከሆነ በአንድ ዓመት ላይሆን ይችላል፣ 2-3 ዓመታት ይወስዳሉ። በሂደቱ ግን አምኖ ማንቸስተር ዩናይትድ እድል ሰጥቶት ቆይቶ ያንን ማሳካት የሚችል ከሆነ ራሱን በትልቅ አሰልጣኞች ስም ዝርዝር ውስጥ ማስገባት ማስመዝገብ የሚችልበት ሰፊ እድል አለ። ያ በትልቅ ደረጃ ይጠበቃል። ከአሞሪም ጋር በተያያዘ ግን ኦልትራፎርድን ጎብኝቶ ነበር። ትልልቅ የአውሮፓ ክብሮች፣ የአውሮፓ ቻምፒየንስ ሊግ ዋንጫዎች፣ የአውሮፓ ሊግ ድል ክብር ያለበት የኦልትራፎርድ የዋንጫ ሙዚየምን ጎብኝቶ ከተመለከተ በኋላ ይህን ነገር ተጫዋቾች መመልከት አለባቸው። አሁን ከአገራት ጨዋታ በኋላ ሲመለሱ በኦልትራፎርድ በተመሳሳይ ሰው እየተመሩ ይህን ነገር መመልከት አለባቸው። ምክንያቱም ማንቸስተር ዩናይትድ የት እንደነበረ በደንብ እዚህ ስትቆም ትገነዘበዋለህ። ያንን በደንብ ማየት አለባቸው የሚል ምናልባት ተጫዋቾች በድጋሚ ሲጫወቱበት በየሳምንቱ የሚጫወቱበትን ኦልትራፎርድ የዋንጫ ሙዚየም በደንብ ሲጎበኙ ልንመለከታቸው እንችላለን። ብዙ ዝርዝር ጉዳዮች የተነሱበት ነበረ። በአጠቃላይ ግን ከአሞሪም መምጣት ጋር በተያያዘ ብዙ የሚጠበቁ ጉዳዮች ይኖራሉ። እነሱንም በስፋት በቀጣይ ጊዜያት ላይ እያነሳን እንቆያለን። ማንቸስተር ዩናይትድን በምን ያክል ደረጃ ያሳድጋል? ተጫዋቾችንስ ምን ያክል ያሻሽላል? እነማን ያተርፋሉ? እነማን ይጎዳሉ? ከመጀመሪያው ጨዋታ ጀምሮ የምንመለከት ነው። ነገር ግን እኔ የምፈልገው ብሏል ትናንትና ፕረስ የሚያደርግ ቡድን፣ የራሴን መንገድ የሚከተል ቡድን፣ የሚጫወት በተነሳሽነት የሚጫወት ያንን ወደ ኋላ የማይል ቡድን አይነት ያለምንም ፍርሃት የሚጫወተውን ማንቸስተር ዩናይትድ ይዤ እመጣለሁ ብሏል። እንመለከተዋለን።
አዎ፣ የሩበን አሞሪም ለውጥ ይጠበቃል በማንቸስተር ዩናይትድ። የማንቸስተር ዩናይትድ እንግዲህ በተለይ በቅርብ ዓመታት ወዲህ ከዋንጫ የራቀበት ብቻ ሳይሆን ይሄ የአጨዋወት መንገዱ የጠፋበት እና አንዳንድ ጊዜ ከእሱ በታች ባሉ ቡድኖች ጭምር በአውሮፓ መድረክ እንደዚሁም ደግሞ በሀገሩ በእንግሊዝ ፕሪሚየር ሊግ በአህጉር ውስጥ ውድድሮችም እንደዚሁ የተሸነፈበት ያለበትን መንገድ ተመልክተናል። ያንን ለማስተካከል እንደዚህ አይነት የለውጦች ያስፈልጋሉ አይደለ? በተለይ የአሰልጣኝ ለውጥ ብቻ ሳይሆን አጠቃላይ የአስተዳደራዊ ስርዓቶች ላይ ማሻሻያ ማድረግ ይገባል። ያንን ያደረጉ ይመስለኛል። የማንቸስተር ዩናይትድ ለውጥ እንግዲህ በሩበን አሞሪም ዘዋሪነት በተለይም ደግሞ በዚህ በሜዳ ላይ በሚደረጉ የጨዋታ እንቅስቃሴዎች ብቻ ሳይሆን በውጤታማነት ሁላ ለውጡ ዋና ተዋናይ ይሆናሉ ተብሎ ይጠበቃል። ግን ስጋቶችም አሉ። ላመስግን፣ እንደምታውቀው በማንቸስተር ዩናይትድ ትልልቅ CV ያላቸው ወይም ደግሞ ትልልቅ ቡድኖችን፣ ትልልቅ ዋንጫዎችን ያሸነፉ፣ እንደዚሁም ትልልቅ ክለቦችን ያሰለጠኑ አሰልጣኞች ምናልባት ግፋ ቢል 2 ዓመት ካልሆነ ደግሞ 3 ዓመት ነው በማንቸስተር ዩናይትድ ቆይታቸው። ለምሳሌ ኤሪክ ቴን ሃግ እንኳን ማንሳት ይቻላል አይደል? በኤርዲቪዚዮ የነበራቸው ቆይታ መቼም የእሳቸውን ውጤታማነት ለማንሳት እና ለመመልከት በቂ ይመስለኛል። ከዛ ውጪ በእግር ኳስ ህሳቢያቸውም ይሄ በጣም ጥሩ አሰልጣኝ ከሚባሉት መካከል ናቸው እና ወጣቶች ላይ ያላቸው ህሳቤም እንደዚሁና እምነት ትልቅ ቦታ የሚሰጣቸው አሰልጣኝ እንዲሆኑ አድርጓቸው ነበር። ወደ ማንቸስተር ዩናይትድ ከመጡ በኋላ ግን ሁሉ ነገር ጠፍቶባቸው የበርካቶች መሳቂያ ሆኖም ተመልክተናቸዋልና እነዚህ በተለይ pundit ኦች እና ተንታኞች አፋቸውን የሚፈቱት ሁላ በእሳቸው እንደነበር አይተናል በእያንዳንዱ የጨዋታ እንቅስቃሴ። ከዛ ውጪ ሚዲያ ላይ በሚቀርቡበት አጋጣሚ ሁሉ እሳቸውን መተቸት የዕለት ተግባራቸው አድርገው ነበር። አንዳንድ ጊዜ እንደው በነበርክበትና የሞቀ የተደላደለ ቤት ውስጥ መቆየትን ምርጫቸው ያደርጋሉ። አሁን ወደ ማንቸስተር ዩናይትድ ከመምጣት ይልቅ ከዚህ ቀደምም አይተናል፣ በርካታ አሰልጣኞች ከማንቸስተር ዩናይትድ ጋር ስማቸው ተያይዞ ነበር፣ ግን ጥያቄውን ገሸሽ ሲያደርጉ አይተናል። ሩበን አሞሪም ምናልባት ስሜታዊ ሆኖ ይሆን ወይ የማንቸስተር ዩናይትድን ጥያቄ የተቀበለው አላውቅም። ግን አንዳንድ ጊዜ በእግር ኳስ ድጋሚ የማታገኛቸው እድሎች አሉ፣ በስፖርትም አጠቃላይ። እና የሩበን አሞሪም ማንቸስተር ዩናይትድን መረከብ ለሱ ከሚያልማቸውና በእግር ኳስ ቆይታው ወይም በአሰልጣኝነት ቆይታው ማሳካት ከሚፈልጋቸው መካከል አንደኛው ህልሙ ሊሆን ይችላል። በትልቅ ደረጃ ክለብ ማሰልጠን ያንን እንዲያደርግ አግዞታል ወደ ማንቸስተር ዩናይትድ መምጣቱ። ግን ደግሞ ማንቸስተር ዩናይትድን መረከብ እንዲሁ ቀላል እንዳልሆነ ምናልባት ካለፉት አሰልጣኞች መማር ያለበት ይመስለኛል። እንዳልከው ገና ከመምጣቱ ሙዚየሙን የጎበኘው እና በማንቸስተር ዩናይትድ ምን ያክል ትልልቅ ገድሎች እንደተፈጸሙ በቀደሙት ታሪኮቹ ላይ የተመዘገቡትን እያንዳንዱን አንዳንድ ጊዜ ወረቀት ላይ ከማየት ይልቅ ሙዚየም ውስጥ እንደዚህ የተሰሩ ትልልቅ ጀብዶችን ስታይ የበለጠ ለዋንጫ አሸናፊነት፣ የበለጠ ለድል የምትራብበት አጋጣሚ ይኖራል። እና እነዚህን ለማድረግ እንግዲህ ከመጀመሪያው ቀን ጀምሮ የሩበን አሞሪም ውሳኔ እና የሄደበት መንገድ ምናልባት በቆይታው ውጤታማ ሊያስብለው የሚችለውን ስራ ሊሰራ ይችላል የሚል ግምት እንዲሰጠው አድርጓል። ስጋት ከተስፋ ጋር የተቀላቀለበት የአሰልጣኝነት
ጥሩ ነገሮችም አሉ፣ እንደተነሳው ስጋቶችም በደንብ ይነሳሉ። እግር ኳስ፣ የዘመኑ እግር ኳስ ደግሞ ጊዜ የሚሰጥ አለመሆኑ ውጤት በጠፋ ቁጥር እንደውም ማንቸስተር ዩናይትድ ለኤሪክ ቴን ሃግ ብዙ ታግሷቸዋል ማለት ይቻላል። እሳቸው እንደተጠበቁት ለምሳሌ ትናንትና ሩበን አሞሪም ካነሷቸው ጉዳዮች መካከል አንደኛው identity ወይም ማንቸስተር ዩናይትድ ማንነት ያለው አጨዋወት፣ የሆነ አይነት መልክ ያለው አጨዋወት ይዞ ይመጣል፣ የኔ የራሴን አጨዋወት ይዤ እመጣለሁ ብሏል። በኤሪክ ቴን ሃግ ስር ኤሪክ ቴን ሃግ ከትችት ያላስመለጣቸው አንደኛው ትልቁ ጉዳይ በዋነኝነት የሚጠቀሰው ቡድኑ በትልቅ ደረጃ ምን አይነት እግር ኳስ ሊጫወት እንደፈለገ በእነዚህ 2 ዓመት ከ6 ወር ለተቃረበ ጊዜ ማንቸስተር ዩናይትድ ይሄን ሊጫወት የፈለገው የሚሉ ምንም የተለየ ነገር አልተመለከትንበትም። ሩበን አሞሪም ግን ያንን ያሳያል ተብሎ ይጠበቃል። ከዩናይትድ ጋር በተያያዘ ግን ተጫዋቾች ከጉዳት እየተመለሱ ይገኛሉ። ከነዚህ ተጫዋቾች መካከል ለምሳሌ በክረምቱ የመጣውና እንዲሁም ብዙ የማንቸስተር ዩናይትድ ደጋፊዎች ሲቀልዱበት የነበረው ሌኒ ዮሮ ከአርሰናል ጨዋታ ጋር ነበር የተጎዳው። በተመሳሳይ ራስመስ ሆይሉንም ረጅም ጊዜ በጉዳት ሲርቅ የአርሰናል ጨዋታ ላይ ነበር በክረምቱ የቅድመ ውድድር ዘመን ዝግጅት የወዳጅነት ጨዋታ ላይ የተጎዱት ሁለቱም ተጫዋቾች። አርሰናል ሆን ብሎ ነው ሲሉ እኛ ሀገር የነበሩ ደጋፊዎች ሲቀልዱ ነበር። በዛ ጨዋታ ላይ ከተጎዱ በኋላ ሌኒ ዮሮ አሁን ልምምድ በደንብ ጀምሯል። ከዛ በተጨማሪ ታይለር ማላሺያ እንዲሁም እነ ሉክ ሾ በልምምድ ላይ ይገኛሉ። ስለዚህ እነ ሜሰን ማውንት፣ ኮቢ ሜኖ በተጨማሪ አብዛኞቹ ተጫዋቾች ጉዳት ላይ የነበሩ ተጫዋቾች ወደ ልምምድ ተመልሷል። እነዚህ ተጫዋቾች መመለስ ማለት ደግሞ ጠንካራውን ስብስብ የተሻለውን ዩናይትድ ይዘው ኤሪክ ቴን ሃግ ብዙ ጥያቄ ሲያነሱ የነበሩት ዋናውን ቡድን ማግኘት አልቻልኩም በጉዳት ሲሉ ነበር። ለምሳሌ 1 ዓመት ከ7 ወር ያስቆጠረው፣ 1 ዓመት ከ5 ወር አካባቢ ወደ 17 ወራት ከሜዳ ርቆ የነበረው ታይለር ማላሺያ ሰፊ ቃለመጠይቅ ሰጥቶ ትናንትናም ስመለከት ነበር። የማንቸስተር ዩናይትድ ጉዳቶች ከመብዛታቸው የተነሳ እሱን ለማከም ቦታ ባለመኖሩ በባርሰሎና በሆላንድ ሕክምናዎችን ሲያደርግ ነበር። ምክንያቱም የማንቸስተር ዩናይትድ የሕክምና ባለሙያዎች እሱን በሚገባው ደረጃ ክትትል ማድረግ ባለመቻላቸው ምክንያት እነዚህ ይነሳሉ።
ከዚህ ውጭ ደግሞ የሊዮንን ጉዳይ በተወሰነ መልኩ እናንሳ።
ሩበን አሞሪም እንግዲህ ኢፕስዊች ታውንን በሚገጥመው የመጀመሪያ ጨዋታቸው መርሃ ግብር ላይ ምን አይነት ቡድን ያሳዩናል የብዙዎች ጉጉት ነው፣ ጠብቀዋል።
ከ financial fair play ወይም ደግሞ አሁን አሁን ክለቦች የተሳቀቁበት የሚገኘው እና አወጣጣቸው ላይ ጥንቃቄ እንዲያደርጉ የሚያስገድደው የ financial fair play ሕግ በርካቶችን እያስደነገጠ ነው የሚገኘው። ሊዮን እስከ ሁለተኛው ሊግ ድረስ ሊያስወርዱ የሚችል ጥፋት ፈጽሟል እየተባለ ነው የሚገኘው ከዚህ ከገንዘብ አወጣጥ ስርዓት ጋር ሕግ ጥሷል በሚል ምክንያት። ይሄ የሚሆን ከሆነ ምናልባት እንግዲህ በታሪኩ ሊዮን ለመጀመሪያ ጊዜ ነው የሚሆነው። ከዛ ውጭ ግን ቅጣቶቹ ምናልባት አስተማሪነታቸው እንደዚህ ከፍ ማለት አለበት የሚሉ ሀሳቦችም ከወዲሁ እየተሰጡ ነው የሚገኙት። ገና ምርመራ እየተደረገበት ነው የሚገኘው። ያንን ሕጉን ከጣሰ ግን ቅጣቱ የማይቀርለት ነው የሚመስለው።
ምርመራ ተደርጓል። አጠቃላይ አሁን እየተጠበቀ የሚገኘው የውድድር ዓመቱ እስኪጠናቀቅ ድረስ የዚህ ኪሳራውን የደረሰበት ኪሳራ አለ፣ በገንዘብ ደረጃ ምን ያክል ዕዳ አለበት፣ ይህንን ዕዳ መክፈልና ከዕዳው መውጣት የማይችል ከሆነ ወደ League Two ይወርዳል። ሊዮን ትልልቅ ተጫዋቾች ያሉት ቡድን ነው። በውድድር ዓመቱ መጨረሻ ግን ይህንን ኪሳራ የ financial ችግር መቅረፍ የማይችል ከሆነ የተወሰነ ውሳኔ ነው። እስከዛ ድረስ ጊዜያት አሉት። በገደብ የተቀመጠ እግድ ነው። ወደ ታችኛው ሊግ እንዲወርድ ይደረጋል። የሊዮን ባለቤት እንደሚታወቀው ጆን ቴክስተር ይባላሉ። እኚህ ሰው በብራዚል ቦታፎጎ የተባለ ክለብ አላቸው። ከዛ በተጨማሪም ክሪስታል ፓላስ ላይ በእንግሊዝ ፕሪሚየር ሊግ ያለው የሚጫወተው የለንደኑ ክለብ ክሪስታል ፓላስ ላይ መጠነኛ ድርሻ አላቸው። ስለዚህ በእነዚህ ክለቦች ላይ ያላቸው ድርሻም እንዲሁ ከሊዮን ጋር በቀጥታ የሚያያዝ ነው። ስለዚህ ሊዮንን ከዚህ ከታችኛው ወደ ታችኛው ሊግ ከመውረድ ለመታደግ ከሚደረጉ ነገሮች መካከል አንደኛው በሰፊው ለምሳሌ በክሪስታል ፓላስ ያላቸውን ድርሻ ቢሸጡ ሊዮንን መታደግ ይችላሉ። ከዛ በተጨማሪ ሊዮን አንዳንድ ተጫዋቾችን መሸጥ የሚችልበት እድልም ካለ እነሱን ተጫዋቾችን መሸጥ በሊጓን ላይ እንዲቆይ ያደርጓል። ሌሎችም በአማራጭነት የተቀመጡ እድሎች አሉ። አንዳንድ ሪፖርቶችን ስመለከት ወደ 458 ሚሊዮን ዩሮ አካባቢ እዳ ነበረበት። በአጠቃላይ እነዚህም ደግሞ ከፍ እንዳለ በዚህኛው ውድድር ዘመን ወደ 508 ሚሊዮን ዩሮ ከፍ እንዳለ የእዳው አጠቃላይ ስፋትም እየጨመረ እንደመጣ የሚያሳዩ አንዳንድ ዘገባዎችን ተመልክቻለሁ። ስለዚህ ከነዚህ ተጫዋቾች ከሚጠበቁ ተጫዋቾች መካከል ደግሞ በሊዮን ደረጃ ያሉ ትልቅ ክለቦች የሚፈልጓቸው አንዳንድ ተጫዋቾች አላቸው። እነዛን መሸጥ የሚችሉ ከሆነ ሊዮን በሊጓን ላይ መቆየት ይችላል። ያ ካልሆነ ግን ወደ ታችኛው ሊግ እንዲወርድ፣ ወደ League Two እንዲወርድ ይደረጋል። ከዛ በተጨማሪም በተጫዋቾች ዝውውር ላይም እንዳይሳተፍ እግድ ይጣልበታል ተብሎ ይጠበቃል። በቀጣይ የሊዮን ሰዎች፣ የሊዮን አመራሮች እነ ባለቤቱም ጆን ቴክስተርን ጨምሮ የሚወስኑት ውሳኔ የሚጠበቅ ነው።
እውነት ነው። የፖል ፖግባ ጉዳይን እናንሳ። ፖል ፖግባ ከረጅም ጊዜ በኋላ ወደ እግር ኳስ ተመልሶ አይተነዋል እና አሁን ከዩቬንቱስ ጋር ኮንትራት እንዳለው ይታወቃል። ግን ያንን ኮንትራቱን ለማቋረጥና እንደዚሁም ደግሞ በጥር የዝውውር መስኮት ወደ ሌላ ክለብ ለማምራት እያማተረ እንዳለ እየተገለጸ ነው የሚገኘው። ወደ እንግሊዝ ፕሪሚየር ሊግም ሊመለስ የሚችልበት እድል እንዳለ አንዳንድ ጭምጭምታዎች ሲሰሙ ነበር። ግን እሱ ምናልባት ወደ ሳውዲ ሊግ ሊያቀና የሚችልበትም አጋጣሚ እንዳለ የተለያዩ መገናኛ ብዙሃኖች ሲዘግቡ ሰምተናል። በእርግጥ ከጭምጭምታ ያለፈ ጉዳይ አይደለም። ግን ደግሞ ለሱ በተለይም ደግሞ ለፖል ፖግባ አድናቂዎች ጭምር መመለሱ ራሱ እንደ ትልቅ ጉዳይ ሊነሳ ይችላል። በጣም መጥፎ ጊዜ እንዳሳለፈ በአስተያየቱ ሰምተናል። እሱም አንዳንድ ጊዜ ይሄ ከጸረ አበረታች ቅመሞች ጋር በተያያዘ ነበር። እሱም ወይ ደግሞ ይሄ ከአበረታች ቅመሞች ጋር ተጠቅሞ መገኘቱን ተከትሎ ነው ቅጣት የተጣለበት የነበረው። በማንቸስተር ዩናይትድ፣ በጁቬንቱስ፣ በፈረንሳይ ብሔራዊ ቡድን ብቃቱን ተመልክተናል በደንብ። ግን ያንን ብቃቱን ምናልባት በእግር ኳሳዊ ምክንያት ሳይሆን አንዳንድ ጊዜ ከእግር ኳስ ውጭ ባሉ እና ከሜዳ ውጭ ባሉ ምክንያቶች ቅጣት ተጥሎበት ዘለግ ላለ ጊዜ ከእግር ኳስ ርቆ ተመልክተነው ነበር። አሁን ወደ እግር ኳስ ተመልሷል። በዩቬንቱስ ውል አለው። ያንን ውሉን በጥር ለማቋረጥ እንደዚሁ ሀሳብ እንዳለው እየተሰማ ነው የሚገኘው።
በዚህኛው ወር መጨረሻ ላይ፣ አሁን በፈረንጆቹ የህዳር ወር ላይ እንገኛለን። የህዳር ወር ሲጠናቀቅ በዩቬንቱስ ውሉ ይጠናቀቃል። ትናንትና ተስማምቷል ክለቡና ተጫዋቹ። የያዝነው ወር መጠናቀቂያ ላይ ዩቬንቱስ በይፋ ከፖል ፖግባ ጋር ይለያያል። ከዛ በኋላ የሚመጡት ታህሳስና ጥር ነው። የጥር የዝውውር መስኮት ላይ ደግሞ ከየትኛውም ክለብ ጋር መስማማት ይችላል። በእርግጥ ጥር ላይ ከየትኛውም ክለብ ጋር ልምምድ መስራት መጀመር ይችላል። እስካሁን አሁን ባለው እግድ መሰረት በየትኛውም በዩቬንቱስም አዲስ በሚያገኘውም ክለብ ልምምድ መስራት አይችልም እስከ ጥር ድረስ። ከጥር በኋላ ግን እስከ መጋቢት ድረስ ደግሞ ልምምድ እየሰራ ከክለቡ ጋር ይቆያል። ከመጋቢት ወር ጀምሮ ደግሞ ለየትኛውም ክለብ ለሚፈርምበት አዲስ ክለብ መጫወት ይችላል። እንደሚታወቀው 4 ዓመት ነበር ቅጣቱ የተላለፈበት። ከዛ በኋላ በስፖርት ገላጋዮች ፍርድ ቤት ክሱን አስቀንሶ አሁን በ18 ወራት እንዲገደብ ተደርጓል። ያ ማለት ደግሞ እስካሁን ወደ 13 ወራት ያክል በእግድ ላይ አሳልፏል። በጣም ቅርብ ጊዜ ሲጫወት የተመለከትነው ይመስለናል። ነገር ግን አንድ ዓመት አልፎታል በእግር ኳስ በሜዳ ላይ ከተመለከትነው። ለመጨረሻ ጊዜ ለዩቬንቱስ የተጫወታቸው ጥቂት ጨዋታዎች ናቸው። ከማንቸስተር ዩናይትድ 2022 ክረምት ላይ ማንቸስተር ዩናይትድን ለቆ ወደ ዩቬንቱስ በድጋሚ በነጻ ዝውውር ከተቀላቀለ በኋላ በትልቅ ደሞዝ ነበረ ዩቬንቱስን ዳግም የተቀላቀለው። አሁን 31 ዓመቱ ላይ በዩቬንቱስ 12 ጨዋታዎችን አድርጎ አንድ ለግብ የሆነ ኳስ ነበር ያቀበለው። የመጀመሪያው ቆይታው ግን የዩቬንቱስ ማንቸስተር ዩናይትድ በጣም ትልቅ ገንዘብ እንዲከፍልበትም ያደረገው ትክክለኛ ምክንያት እንደነበር እናስታውሳለን። 178 ጨዋታዎችን አድርጓል ለዩቬንቱስ የመጀመሪያው ቆይታው ላይ 40 ለግብ የሆኑ ኳሶችን አቀብሏል። 34 ግቦችን አስቆጥሯል። ከነ አንድሪያ ፒርሎ፣ አርቱሮ ቪዳል ጋር የነበራቸው አማካኝ ስፍራ ላይ የነበረው ጥምረት ያ የነ አንቶኒዮ ኮንቴ ቡድን በጣም ድንቅ ዩቬንቱስን የተመለከትንበት ነበር። እንደሚታወቀው የላህቭረ አካዳሚ ውጤት ነው። ከዛ በኋላ ወደ ማንቸስተር ዩናይትድ ተዘዋወረ። በማንቸስተር ዩናይትድ ሰር አሌክስ ፈርጉሰን እድል አልሰጠኝም በሚል ወደ ዩቬንቱስ አምርቶ ነበረ። ሁለት ጊዜ ማንቸስተር ዩናይትድን በነፃ ዝውውር የለቀቀው ፖግባ እንግዲህ አሁን ደግሞ በነፃ ዝውውር ወደ ፈለገበት ክለብ መዘዋወር ይችላል። እንመለከተዋለን። ከፍዬ እንኳን በዩቬንቱስ መቆየት እፈልጋለሁ ሲል ነበር። እግር ኳስን መጫወት እፈልጋለሁ። አሁን ከየትኛውም ጊዜ በላይ በጣም ተነሳሽነቱ ላይ ያለውበት ነው። ከምን ጊዜውም በላይ በደንብ quality ን ያለኝን ችሎታ ማሳየት እፈልጋለሁ ሲል ነበር። ለምሳሌ እሱ ምን ያክል በፈረንሳይ ብሔራዊ ቡድን እንዳጡት ወይም የእሱን ትክክለኛ ብቃት ለመግለጽ የኬሊያን ኤምባፔን አስተያየት ማንሳት እንችላለን። ኪሊያን ኤምባፔ ለምሳሌ ፖል ፖግባ ኳሱን ሲይዝ እኔ አይኔን ጨፍኜ ነው የምሮጠው፣ ምክንያቱም ኳሱን እግሬ ላይ ያስቀምጥልኛል። ከረጅም ርቀት ለኬሊያን ኤምባፔ የሚያሻግራቸው ኳሶች በፈረንሳይ ብሔራዊ ቡድን የምናስታውሳቸው ነው። አሁን በየትኛው ክለብ እንመለከተዋለን? እሱን ትልቅ ደሞዝ ባይከፍሉት እንኳን በአነስተኛ ክፍያ መጫወት የሚፈልግበት እድል አለ። አውሮፓ ቻምፒየንስ ሊግ ላይ ወይስ በሌላ መንገድ እንመለከተዋለን? የሚጠበቅ ነው። የፖል ፖግባ ጉዳይ በስፋት ይነሳል። አሁን ወደ እግር ኳሱ የመመለሻው ጊዜ ተቃረበ ይመስላል።
እውነት ነው። ትሬንት አሌክሳንደር አርኖልድ ልናንሳ። ትሬንት አሌክሳንደር አርኖልድ በሊቨርፑል አዲስ ኮንትራት ሊቀርብለት እንደሆነ የተሰማ ነው የሚገኘው። በዚህኛው የክረምት የዝውውር መስኮትም ባለፈው ማለት ነው ከሪያል ማድሪድ ጋር ስሙ ሲያያዝ እንደነበር እናስታውሳለን። አሁንም ስሙ ከሪያል ማድሪድ ጋር ተያይዞ እየተነሳ የሚገኝ ተጫዋች ነው። ግን በክለቡ ደግሞ ይፈለጋል፣ በሊቨርፑል እንዲቆይ ይፈለጋል። አርኔ ስሎት የሚሆኑ የክለቡ ሰዎች ይህንን የቀኝ መስመር ተከላካይ ማጣት አይፈልጉም። ስለዚህ አዲስ የውል ማራዘሚያ ሊያቀርቡለት እንደሆነ ተሰምቷል። አዲሱ የውል ማራዘሚያ ደግሞ በክለቡ ትልቅ በክለቡ ብቻ ሳይሆን በፕሪሚየር ሊጉም ትልቅ ተከፋይ እንደሚያደርገው ነው እየተሰማ የሚገኘው።
አዎ፣ ከዛ በተጨማሪም ሞሐመድ ሳላም ሌሎችንም በተመለከተ እየተነሱ ያሉ ጉዳዮች አሉ። አልፎንሶ ዴቪስን የተመለከተ ጉዳይ ላንሳ። ወኪሉ አንድ ነገር ግልጽ አድርጎ አውጥቷል። ትናንትና ማምሻውን ጭምር አንዳንድ ብዙሃን መገናኛዎች ላይ አልፎንሶ ዴቪስ ከሪያል ማድሪድ ጋር ተስማምቷል የሚሉ ዘገባዎች ሲወጡ ነበር። ወኪሉ ግን ምንም ስምምነት ከሪያል ማድሪድ ጋር አይደለም፣ ከየትኛውም የአውሮፓ ክለብ ጋር የተስማማ ነው ስምምነት የለም። አሁንም በሪያል ማድሪድም ለመቆየት እድል አለ። ከዛ በተጨማሪም በባየርንም ለመቆየት ለባየርንም አዲስ ውል ለመፈረም እድሎች አሉ በሚል የተነሱ ጉዳዮች አሉ። አልፎንሶ ዴቪስ፣ ማንቸስተር ዩናይትድ፣ ባርሰሎና፣ ሪያል ማድሪድ በተለይ በነጻ ዝውውር ተጫዋቹን ለማግኘት የሚችሉበት እድል መኖሩን ተከትሎ ከክለቦች ጋር በተያያዘ ያንን ትኩረት አድርገው በስፋት እየሰሩ ይገኛል፣ ይጠበቃልም።
ከዛ ውጪ ከአንድሬ ኢኒስታ ጋር በተያያዘ አዲስ ክለብ መቀላቀሉ እንደዚህ ተሰምቷል። በተለይም ደግሞ በ owner ነት ወይም ደግሞ በኃላፊነት ነው ይሄንን ክለብ የተቀላቀለው። በቀጣይ እንግዲህ በኃላፊነት እንመለከተዋለን ኢኔስታን። ከዛ ውጪ የአልናስር ተከላካይ ኤምሪክ ላፖርት ወደ ሳውዲ ማቅናቱ እና ሳውዲን መቀላቀሉ ደስታ እንደፈጠረበትና ትክክለኛ ውሳኔ እንደነበር አንስቷል። በተደጋጋሚ እንግዲህ ወደ ሳውዲ የሚያመሩ ተጫዋቾች ከገንዘብ ጋር በተያያዘ ስማቸው ይነሳል ወይም ደግሞ ለገንዘብ ነው በሚል ምክንያት ወቀሳና ትችት ይደርስባቸዋል። እርሱ ግን ለዛ አይደለም፣ ወደዚህ በመምጣቴም በጣም ደስተኛ ነኝ የሚል ሀሳብ አንስቷል። ኤምሪክ ላፖርት እንግዲህ በአልናስር ከክርስቲያን ሮናልዶ ጋር ጨዋታውን እያደረገ ወይ ደግሞ ጥሩ ጊዜን እያሳለፉ ካሉ ተጫዋቾች መካከል ነው። ስለ አርሰናል ምን አዲስ ነገር አለ? ስለ አርሰናል እንግዲህ ከሀገራት ጨዋታ መልስ ነው። ያው በኦዲጋርድ ለሀገራት ጨዋታ ጥሪ ደርሶት ነበር ወይም ደግሞ ጥሪ ተደርጎለት ነበር። ግን በሕክምና ባለሙያዎቹ ንግግር ከጨዋታ ውጭ እንዲሆን ተደርጓል። በዚህም ወደ እንግሊዝ ተመልሶ በአርሰናል እንዳለ ነው መረጃዎች የሚያሳዩት። ከዛ ውጪ
ከጉዳት ጋር ግን አይደለም፣ የጥንቃቄ ነው።
አዎ፣ የጥንቃቄ ነው። እንደሚታወቀው በሀገራት ጨዋታ ነበር በመስከረም ወር ተጎድቶ ወይም ደግሞ ነሐሴ መጨረሻ ላይ በተደረገ ጨዋታ ተጎድቶ ለረጅም ጊዜ ከሜዳ ርቆ እንደነበር እናስታውሳለን።
ከኦስትሪያ ጋር በነበረ ጨዋታ።
ሰዓታችን እዚህ ላይ ይገድበናል። እስካሁን ስፖርታዊ ጉዳዮችን ወደ እናንተ ስናደርስ የነበረው ላመስግን አስፋውና እኔም ዳንኤል እንዳለ ነበር። በሰላም ዋሉ።